ምድር በተፈጥሮዋ ስሪት እጅጉን የተዋበች ነች። የሰው ልጅም ከሁሉ ልቆ ሊኖርባት ይችል ዘንድ ከፍጥረቱ ሁሉ በተለየ ማስተዋል የተገኘባት ነች። ሁሉን በተቸረው በዚህ ገጸ በረከት ውስጥ ከዘመን ዘመን የሚሻገረው የሕይወት ከፍታ ልኬቱ በፈተና የታጀበና ከዚያም የማለፍ ጥበብን የሚጠይቅ ነው።
የውስጥ ወይም የውጭ ተግዳሮቶች ማለት ነው ፈተና። ሰዎች በውስጥም ሆነ በውጭ በራሳቸው ምክንያት ሆነ በውጭ ምክንያት ይፈተናሉ። ፈተና ሁሌም አለ። የሰው ልጅ ላይም ሆነ በሌላው ሕይወታችን ላይ ፈተና ይኖራል። ለፈተናው የተዘጋጁት ፈተናውን እንደ እድል ቆጥረው ይሻገሩበታል፣ ይጠቀሙበታል፣ ይጠነክሩበታል፣ ይበረቱበታል። ነገ የሚመጣባቸውን ነገር ይመክቱበታል። ልባሞቹ ማለት ነው። ደካማ ስንሆን ደግሞ የፈተና ምንነት ካላወቅን፣ ፈተናን እንደ እድል ካልተረዳን መኖር ሳይሆን መፈተን ይሆናል የኛ ዘመን። ዘመናችን በሙሉ የፈተና ይሆናል ማለት ነው።
በመጽሐፍ ቅዱስ ፈተና ሁለት አይነት ፈተናዎች ናቸው። አንደኛው ፈተና በክፉ መፈተን temptation የሚባል ውጤቱ በዚህ በክፉ ፈተና ከተፈተን ውጤቱ negative የሆነ ነገር። ሌላው ፈተና ግን እንደ ለበጎ የምንፈተንባቸው።
አንድ ሰው በህይወቱ ላይ በሚጓዝበት ወቅት ወይንም አላማ ያለው ሰው ለዛ አላማው በሚሄድበት መንገዱ ላይ የሚያጋጥሙት የተለያዩ ተግዳሮቶች፣ የተለያዩ መሰናክሎች ሊሆኑ ይችላሉ። ስለዚህ የሚያጋጥሙት መንገድ ላይ የሚያጋጥሙት መሰናክሎች ናቸው።
ወርቅ በእሳት ይፈተናል። የሰው ሕይወትም በእሳት ይፈተናል። ወርቅ ጥራቱን ለመጨመር ነው። More በእሳት በፈተሽን ቁጥር በውስጡ ያለው አፈር እየቀነሰ እየቀነሰ ካራቱ እየጨመረ ዋጋው እየጨመረ ይመጣል። ግን እንደዚህ ኃላፊ ናቸው። ወርቆች በሙሉ ኃላፊዎች ናቸው ማለት ምድራዊ ናቸው። እናንተ ግን የተፈተነ እምነታችሁ ይላል። ስለዚህ የሰው ሕይወት በምድር ላይ ብርቱ ሰልፍ እንደሆነ መጽሐፍ ቅዱስ ይነግረናል። ብዙ ፈተናዎች ያለበት ነው። እነዚህ ፈተናዎች ግን የሰውየውን እምነት፣ የሰውየውን ሕይወት፣ የሰውየውን ኑሮ የሚያጠነክሩ ነገሮች እንጂ የሚያጠፉትም አይደለም።
ወርቅ መሆኑ የሚረጋገጠው ተቃጥሎ ባለማለቁና በተቃጠለ መጠን ምርጥ መሆኑ ነው። ስለዚህ ሰዎች ሁልጊዜ ይፈተናሉ። በተለያየ ምክንያቶች የሚቃጠለው የሚያቃጥል ነገር ስለኖረ ብቻ አይደለም ማለት ነው። የሚቃጠል ነገር ሲገኝ ነው የሚቃጠለው። ለምሳሌ ብረትን ወይ ወርቅን እሳት ስለኖረ ብቻ ወዲያው አይነድም። ወረቀትና እንጨት ግን ወዲያው ይነዳል። ስለዚህ የፈተናው ብርታት የፈተናው ትልቅነት ሳይሆን ዋናው ነገር የኛ ትልቅነት ነው። ከፈተናው ስንተልቅ ከወደቅን የወደቁ ሀገሮች ፈተና በልጧቸዋል፣ ፈተናው በልቷቸዋል፣ ወረቀት ሆኗል ለእሳቱ። ያልወደቁ ሀገሮች ደግሞ ምንድናቸው ማለት ነው? ፈተና የማይችላቸው በተመቱ ቁጥር የሚጠብቁ ጠንካሮች ናቸው የማይወድቁ ሀገሮች። ምክንያቱም በዓይናችን ፊት የወደቁ ሀገሮች አሉ፣ በሴራ የፈረሱ ሀገሮች አሉ፣ እርስ በራስ ተበላልቶ የፈረሱ ሀገሮች አሉ፣ የተበተኑ ሀገሮች አሉ። እና እነዚህ ፈተናዎች መቋቋም ያቃታቸው ናቸው።
በፈተና ብርቱ ሆኖ በሚያልፈው ሰው ውስጥ ሀገር አለች። ጠንካሮች በሚገነባት ሀገር ውስጥ ሁሌም ከፍታ አለ።
አገር ትፈተናለች።
በደንብ ነው የምትፈተነው። በመጽሐፍ ቅዱስም እንደምናየው የእስራኤልን ታሪክ እንመለከታለን። ከግብፅ ባርነት ጀምሮ ብዙ ፈተናዎችን አልፋ የመጣች ሀገር ነች። በኢያሪኮም ጊዜ የነበረውን በሀገር ተወሮ በኢያሪኮ ግንብ የተገነባውንም ማየት እንችላለን። ከዛ በኋላ ያን አልፈው ብዙ መከራ አልፈው እንደመጡ እንመለከታለን። በቅርቡ ከተከሰቱት በ200 300 ዓመት ውስጥ በዓለም ላይ ያሉ ሀገራት ሁሉ የተከሰተባቸውን ፈተናዎች እንመለከታለን። የአሜሪካን Civil War መመልከት እንችላለን። በኋላ ላይ ሁለት እርስ በርስ ከተጋጩ በኋላ ምን አይነት ጠንካራ የሆነ state እንደገነቡ እንመለከታለን። የጃፓንን መመልከት እንችላለን። ዓለም ጦርነት፣ ሁለተኛው ዓለም ጦርነት በኋላ 1945 አካባቢ ይመስለኛል። ያኔ ምን ማድረግ አለብን ብለው ወደኋላ መለስ ብሎ ማሰብ ጀመሩ። ያው አሁን ልክ በ40 ዓመት አልሞላባቸውም ወዲያውኑ ከ top three የመጀመሪያዎቹ ሶስት ሀገራት ከሚባሉት በሀብታም ሀገሮች ናቸው፣ የበለጸጉ ሀገሮች ናቸው። በሰውም አስተሳሰቡም አገርን መልሰው ገንብተው ትልቅ ሀገር ሆና ታገለግላለች። ጀርመንንም መመልከት እንችላለን። West እና East Germany ተብለው ተከፋፍለው ተስፋ የሚያስቆርጥ ደረጃ ነበር በወቅቱ። ግን ያንን አልፈው አንድ ላይ ሆነው ምን ጋ ነው የሰሩት ብለሽ ስታይ ሰው ላይ ነው የሰሩት፣ ትውልድ ላይ ነው የሰሩት። በቃ አሁን የተበላሸ ነገር አለ፣ ያን እንዴት ነው የምናስተካክለው ብሎ የበሰሉ ሰዎች ተማከሩበት፣ ትውልድ ላይ ሰሩ። 20 ዓመት 30 ዓመት አልፈጅባቸውም። ተመልሰው ትልቁ ሀገር፣ ታላቅ ሀገር፣ አሁን ከአውሮፓ ውስጥ ምናልባት ሁለተኛ ወይ አንደኛ ይሆናሉ በኢኮኖሚ ያሉ ሀገር ሆናለች ጀርመኒ። ሩዋንዳን ደግሞ በአፍሪካ ውስጥ መመልከት እንችላለን። የሩዋንዳ የነበረው በጣም አስከፊ የነበረ የዘረኝነት ጦርነት ነበር እና እነሱ ያንን አልፈው መቼም ብዙ ሰው ቢሞትም ያ ታልፎ አሁን ግን የዘር ስም መጥራት ራሱ ወንጀል ያስቀጣል። በወንጀል ደረጃ በኃይለኛው ያስቀጣል። ምንድን ነው ይሄንን ያመጣው ሲባል በጣም the most peaceful የሆነች ሀገር ነች ሩዋንዳ ማለት አሁን በአሁኑ ሰዓት። እና ምንድን ነው ይሄን ያመጣው ስትይ ያንን ፈተና አልፈውት ያመጣቸው አስተሳሰብ አለ። ስለዚህ እንደ ሀገር ሀገር ትፈተናለች። ሁሉም ሀገራት በዓለም ሀገራት ላይ በሁሉም በታሪክም እስክንመለከተው ድረስ ሁሉም እንደ ሀገር ይፈተናል። ዋናው ከፈተናው ግን አልፎ ምን ደረጃ ላይ እንደረሰው የሚለው ነገር።
አገር ይፈተናል። በአይናችን ፊት አገሮች ፈርሰዋል። አገሮች ጠፍተዋል። ህዝብ እንደ ጨው ዘር ተበትኗል። አይናችን ፊት ቤታችን ድረስ መጥቷል። ተፈትኖ አገር የነበራቸው እንደውም በታሪክና በኢኮኖሚ ሁሉ ቀደምት የሆኑ ሀገሮች ሁሉ ፈርሷል። ብርቱ የተባሉ ሀገሮች ሁሉ ፈርሶ ጠፍቷል፣ አይናችን እያየ። ስለዚህ እነዚህ ሀገሮች ምን የሆኑ ናቸው ማለት ነው? የተፈተኑ ናቸው። ፈተናውን ያላለፉ የወደቁ ናቸው።
ሀገራችን በክፉ ተፈትናለች። በክፉ መፈተን ምን ማለት ነው? እድገታችንን የማይፈልጉ፣ መለወጣችንን የማይፈልጉ ሀያላን አገራት፣ ልዩ ልዩ ዓላማ ያላቸው አገራት ሁልጊዜ በእርዳታ እንድንኖር፣ በልመና እንድንኖር፣ የእነሱን ስንዴ እያጋበስን እንድንኖር፣ ልጆቻችን በስደት ውጭ ሀገር እየናፈቁ DV እየሞሉ እንዲንከራተቱ፣ በባህሩም በምኑም እየሄዱ አረብ ሀገር፣ የትም ሀገር፣ አውሮፓ፣ አሜሪካ የማታስቢው ነገር ነው። እንዲህ እንድንኖር በእቅድ በፕሮግራም አጀንዳ አውጥተው በጀት መድበው የሰሩ ሀገራት አሉ። ይሄ እስከ ዛሬ ድረስ ግልጽ ያልነበረ ነገር በእነዚህ 4 ዓመታት ነው ነገሩ ወደ አደባባይ የመጣው። እነ ወዳጅ የሚመስሉት እንደ አውሮፓኖች፣ አሜሪካኖች በዚህ ከለውጡ ጋር ተያይዞ በገጠመን ፈተና አገራችንን ፊት ለፊት ቆሞ ማደግ አትችሉም፣ ማደግ መለወጥ አትችሉም ብለው ፊት ለፊት መጥተውብናል። ይህ ከባድ ፈተና ነው። አንድ ስለ ሀገሩ መልካም የሚናገር መሪ ሲመጣ፣ አንድነትን የሚሰብክ ሲመጣ፣ እንለወጣለን ብሎ ያለንን ነገር የሚያሳይ ሲመጣ፣ ይሄው ይሄን በዚህ ብንለወጥ፣ ይሄን በዚህ ብናደርገው ትልቅ ሰው እንሆናለን፣ ትልቅ ሀገር እንሆናለን፣ እኛ ታሪካችን ትልቅ ነው እኛ የሚል ሲመጣ እንድንሰማ እንኳን አልተፈለገም። እንድንሰማ ያልፈለጉ ሰዎች እነዚህ ሀያላን ናቸው።
በብዙ ፈተና ውስጥ ያለፈችው ሀገረ እስራኤልም በ1948 ዓመተ ምህረት በድጋሚ እንደ ሀገር ከመሰራቷ በፊት በቅኝ ግዛት ቀንበር ስር ሆና መልከ ብዙ ተጽዕኖዎች ያረፈባት፣ ያንንም በጥንካሬ ተቋቁማ ማለፏ እንደ ሀገር በምሳሌነት መጠቀስ ችላለች።
በዳዊት ዘመን የነበረች እስራኤል ትልቅ ሀገር ናት። በሰለሞን ዘመን የነበረች ሀገር ትልቅ ዘመን ናት። ታሪክ ያላት ባለመስማማቷ፣ በሃይማኖት በመከፋፈላቸው፣ እርስ በርስ በመጋጨታቸው፣ ሌላ ምድራዊ ፖለቲካዊ የሆነ ነገር ውስጥ በመግባታቸው ምክንያት መንግስቱ ተከፋፍሎ ምን ሆነ? በ1948 እስራኤል ተመሰረተች። ይህች አሁን የምናውቃት የበሬ ግንባር የምታክል አገር ከታሪኳ ብዙ እንማራለን። አሁን እስራኤል ጠንካራ ናት እንላለን። ጠንካራ ናት፣ በብዙ አረቦች ተከባ በጉልበት እንዴት ጠንካራ አትሁን? የኔ እመቤት ፈርሳለች እኮ ተገነጣጥላ አይተዋለች። ናዚ ምን እንዳደረገባቸው እናውቃለን። ስንት ሚሊዮን ህዝባቸው እንደገደለ እናውቃለን። በተበተኑበት ቦታ ሁሉ ብዙ ነገር እንደደረሰባቸው እናውቃለን። ከአገራቸው ውጪ ዛሬ ሌላ ነገር ተስፋ የላቸውም። ስለዚህ 24 ሰዓት ደክመው ነው ወደ ኢትዮጵያ ላምጣልሽ። ኢትዮጵያ ከእስራኤል የምትሻልባቸው ነገሮች አሉ። ኢትዮጵያ በታሪኳ አልተጋዘችም። ወደ ሌላ ነገር ወደ ባቢሎን አልተወሰደችም፣ ወይ በአሦራውያን መጥተው አላፈረሷትም። ለዘመናት ጠብቃ የኖረች ሀገር ናት። ባህሏ፣ ቋንቋ፣ ታሪኳ ያልጠፋ ሀገር ነው።
እንደ አፍሪካ ቀንድ ኢትዮጵያ በጣም የተከበረች ሀገር ነች። ኢትዮጵያ ትልቅ ሀገር ነች። የኢትዮጵያ አምላክ እንደው ዝም ብሎ ኢትዮጵያን ለማጥፋት የተዘጋጀውንም የሚለቅም አይደለም። አምላክ አላት፣ የራሷ ባህል እሴት አላት እና እቺ ሀገር ትልቅ ባህር ሀገር ነች።
ሚጢጢዋን ትንጥዬዋን እስራኤል እጅግ ተስፋሪ ግዙፍ አገር የሆነችው ካርታ ላይ እንኳን የምትታየው የህዝቦች አንድነት፣ የህዝቦች ታታሪነት። ህዝቦቿ እንቅልፍ የላቸውም ሲሰሩ። ባድመ ባዶ መሬት ባድማ የሆነ ባዶ መሬትን አልምተው ገነት አድርጎ መኖር የጀመሩ ህዝቦች ናቸው። ገና በቅርብ በ1948ቶቹ ማለት ነው። በትላንት የተፈጠሩ። እኛ በጎ በጎ መቁጠር ከቻልን፣ እጅ ለእጅ ከተጨባበጥን፣ እኛ ከተከባበርን፣ ጠላት ውስጣችን የተከለውን ልዩነቶች ካስወገድን ማለት ነው፣ ስለ ኒውክሌር ሁሉ ማሰብ አይጠበቅብንም። እኛ አንቻልም። እኛ እንናደፋለን።
እኛ የምናስፈራ ትውልዶች ነን። ጠንካራ ስነ ልቦና ያለን ሰዎች ነን። ቀኝ ግዛት የማናቅ ሰዎች ነን። Respect ለሰው ሁሉ respect የምንሰጥ ሰዎች ነን። ባርነትን አናቀውም። ቀኝ ግዛትን አናቅም። ፈረንጅ ሲመጣ እኮ እንደ አንድ ሰው ነው የምታስተናግጂው አይደል? እንደውም መንገድ እንዳይጠፋው እኮ ልታሳዪው ሁሉ ትሞክሪያለሽ። ይሄ ከየት የመጣ ስብዕና ነው? ይሄ እኮ የተጠበቀ ስብዕና ነው። እኔ በኢትዮጵያዊነት በጣም እኮራለሁ። ኢትዮጵያዊ በመሆኔ በጣም ደስ ይለኛል። ምክንያቱም ዛሬ ያለኝን አይነት አስተሳሰብ እንዲኖረኝ ያደረገው ኢትዮጵያዊነት።
ኢትዮጵያ ከዚህ በፊት ጦር አልፎባታል፣ ረሃብም አልፈዋል፣ በሽታም አልፈዋል፣ አይተናል። እነዚህ ሁሉም አላህ ሁሉንም ሰላም አውጥቶን እስካሁን ድረስ አድርሶናል። ወደ ልማታችን እየተመለስን ነው። ግድባችን እየተገደበ ነው እና ይሄ የአላህ ሱብሓነሁ ወተዓላ እገዛ ነው። አሁንም ወደ እሱ እንመለሳለን፣ እሱን እንለምናለን ማለት ነው።
የብዙ ባህል ባለቤት ህብረ ብሔራዊ አንድነቷ መሰረት የሆናት ኢትዮጵያ በየዘመናቱ ፈተናዎቿን በድል ተሻግራ ለዛሬ ደርሳለች። በውጭና በውስጥ ጠላቶቿ ጫና ሀገር የማፍረስ አደጋ ቢጋረጥባትም ጠላቶቿን መክታ አንድነቷን ያስጠበቀች ሀገር መሆኗን በልጆቿ እያስመሰከረች ትገኛለች። ፈተናዎቿ እንደ ወርቅ አንጥረው ያበረቷት፣ የችግሮች ብዛት ወርቅነቷን ያለወጣት ኢትዮጵያ ትላንትም ነበረች፣ ዛሬም አለች፣ ነገም ትቀጥላለች።
በኢትዮጵያ እንደው በጣም ብዙ ከዚህም የከፋም ምናልባትም ሚዲያ ስላልነበረ ያኔ ከዚህ ካለንበትም ራሱ በእኩሌታ ደረጃ ወይንም ትንሽ ከፍ ያለ ደረጃም ፈተናም ተፈትና ታውቃለች ሀገራችን። እና አሁን ነው በተለይ በቅርቡ ብንመለከት በጦርነት የነበረውን ፈተና እናያለን። በረሃብ፣ በቸነፈር፣ በበሽታ የነበረውን ፈተና እንመለከታለን። እንዲሁም በልማት ላይ አሁን በምናደርገው ልማት እንቅስቃሴዎች ላይ የምንፈተነው ፈተና እናያለን። አሁን ምንድን ነው ሚስጥሩ ብንል ብዙ ጊዜ በጦርነት አሁን ከአድዋ ድል ጀምሮ ብንመለከት እስከ አርበኞች 1933 1928 እስከ 33 የነበረው ውጊያ የነበረውን ብንመለከት የሀገር አንድነት ነበር፣ የህዝቡ መተባበር፣ የህዝቡ አንድነት። ሚስጥሩ ትልቁ ሚስጥሯ የህዝቡ አንድነት ነው። በዛው ልክ ሰው ክፋት ያለው ሰው ልክ ክፋት ያለው ሰው የለም ማለት አይደለም፣ ግን የጎላውና የሚያሸንፈው ይሄ አብሮነታችን ነበር። አድዋ ድል ላይም ህዝቡ አንድ ላይ ተጠራርቶ ሆ ብሎ ስለዘመተ ነው ያቃታቸው። አሁንም በ1928 ላይም አርበኞቹ ጠንካራ የሆነ የአንድነት ስሜት ስለነበራቸው ሰው ከያለበት ሊያውም communication በሌለበት ሁኔታ ሁሉም በአንድ አስተሳሰብ ሲዋጋና ሲታገል ነበር። ከዛ በኋላ አለፉት ያንን።
ኢትዮጵያ እኮ ልዩ ሀገር ነች ሲባል ሰው አይሰማም፣ አይመስለውም። ግን ልዩ ሀገር ነች ኢትዮጵያ፣ በጣም የተለየች ሀገር። ለምንድን ነው ካልን ሌላውን ስሌት ውስጥ አንግባና አንቺ ያነሳሽው ጥያቄ መልስ ነው። ሌሎቹ ከዚህ ያነሰች ቁማር ተጫውቶባቸው ፈርሷል። ከኛ ያነሰ። ሌሎቹ የኛን ያህል የ geopolitical ፍላጎትም የለባቸው። እኛ ከፍተኛ የሆነ strategic area ላይ ወይም ደግሞ ጂኦግራፊ ላይ ነው ያለነው። በጣም ጠቃሚ ከውሃ አካል ጋር ተነካክተን ብርቶች ነበርን። ለዩን ምንም አልሆንም። የእኛን የተመሰረትንባቸውን ምሰሶች መዋቅሮቻችንን ነቀነቁት፣ እምነቶቻችንን ነቀነቁ፣ ሽማግሌዎቻችንን ነቀነቁ፣ ሞራላችንን እሴቶቻችንን ገፉ። ያላረጉት ነገር የለም። ለመንደድ እንደ ደረቅ እንጨት አዘጋጁን። ክብሪት ለመለኮስ እንደ ደረቅ እንጨት ቤንዚን አርከፍክፈው አድርቆን ዝግጁ አድርጎን ሲጭሩን አልተቃጠልንም። ሙሉ በሙሉ እሳቱ አልነካንም አይደለም። እነሱ አመድ እንድንሆን ነው ያዘጋጁን። አመድ እንድንሆን ስስ ብሌቶቻችንን በሙሉ ነክተውታል። በሙሉ። ምናልባት እኔ ማምነው በግሌ ፈጣሪ እነሱ የሚያፈርሱበትን የእኛን ስስ ብልት ግን ደብቆባቸዋል። እሱን አላገኙም።
ከየትኛውም ሀገር ጋር ግጭት አልፈልግም። ከየትኛውም ሀገር ጋር አታካራ አልፈልግም። በሰላም የኢትዮጵያን ብልጽግና የሚረጋገጥበትን መንገድ መስራት ብቻ ነው የምፈልገው። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም።
ከአንድነት ይልቅ መለያየትን፣ ከአብሮነት ይልቅ ግለኝነትን ስር ያሰደደው የቀድሞ ስርዓት ትሩፋቶች ለዛሬ የሀገር እድገት ማነቆች ሆነው ይታያሉ።
ይሄ ዘረኝነቱ እንዳለ ሰው ያልታወቀው ያልተነገረለት ሌላ በሽታ አለብን። ሰው በአሁኑ ሰዓት በጣም ራስ ወዳድ ሆኗል። Self centered ሆኗል። በቃ selfish ሆኗል። በጣም ሰው ለራሱ ብቻ ነው የሚያስበው። ማለት የራሱን ወገን ብቻ ነው እየያዘ ያለው፣ ለራሱ የሚላቸው ሰዎች ብቻ፣ ስለ ራሱ ብቻ፣ ስለሌላው እንደውም ጭራሽ ቢጠፋለት ይሻለዋል አንዳንድ ሰው አመለካከቱ ማለት ነው። ይሄም ካልፎ ደግሞ inconsiderate መሆን ማለት ለሰው አያስብም፣ ግድ የለሽ መሆን። በቃ ሰው ለራሱ ነገር ስለተሟላለት ብቻ ያ እስከተሟላ ድረስ ምንም ጉዳይ አይሰጠውም። ሰው ካጠገቡ ያለው ሰው ምን ሆነ ተገረው ወይ የሚለው መተሳሰብ፣ ያ መተሳሰብ አንድ ላይ እርስ በርስ ርህራሄ ማሳየት ያቺ ባህል ነው የጠፋ ያለው።
ሁላችንም አፈር ሆነን ያለ አገር የምንቀረው ምን ሲሆን ነው? አንዳችን አንዳችን ላይ ስንነሳ ነው። አንዱ ይሄ ነው። ምክንያቱም አገር ሲገነባ አገር ሲሰራ ሰዎች አብሮ ለፍቅር፣ ለስራ፣ አብሮ ለሩቅ ዓላማ ለልጆች ለሚያስረክቡት ቆንጆ አገር ሰዎች አብሮ ሲነሱ ነው። ያንን አብሮነታችን አብሮ የመቆምን በየጊዜው እየቆረጡ እየቆረጡ የማሳነስን ስራ በደንብ ሰርቶብናል።
በባህላችን እኛ ስንጠራራ በሰርጋችን በሐዘናችን ሙስሊም እኮ በክርስቲያኑ ቤት ሂዶ እኮ የራሱ ድግስ ተዘጋጅቶለት የራሱ ምግብ ተዘጋጅቶለት የሚበላ ማህበረሰብ ነው። ለዓለም ምሳሌ የሚሆን ሰርግ እኮ ስንደግስ ይሄ የክርስቲያን ሰርግ ነው ምናምን እኮ አይባልም እኮ። ሙስሊም ወንድሞች ይመጣሉ፣ ሌላውም ይመጣል። ተቻችለን ያለን። እኔ ፕሮቴስታንት እምነት ተከታይ ነኝ።
የፕሮቴስታንት እምነት ተከታይ ሁኜ በፕሮቴስታንት እምነት ደመራ የመስቀል በዓል ብዙ አይከበርም ማለት የለም፣ እንደዚህ በእኛ እንትን የለም፣ ግን እናከብራለን። እኔ በሰፈሬ ብትመጪ ከኦርቶዶክስ ወንድሞቼ ጋር የደመራን በዓል ገንዘብ አዋተን አብረን ሆነን እናከብራለን። የመስቀል በዓል እናከብራለን። ለምን? ለእነሱ የማሳየው respect እኔ እነሱ ይበልጡብኛል፣ ወንድሞቼ ይበልጣል። ለሚያደርጉትን ነገር respect ሳሳይ እነሱ ለእኔ respect ይኖራቸዋል። ያ ማለት እነሱ የሚያደርጉትን ነገር ሁሉ እኔ አምኜበት አደርገዋለሁ ብቻ ማለት አይደለም። ከሁሉ በላይ ሰው ስለሚበልጥ ማለት ነው። ይሄን ማን ያስተማረን? ይህን የተማርነው እኮ ከ western ኦቹ አይደለም የተማርነው። ይህን የተማርነው ከሌላው ዓለም አይደለም። ይህን የተማርነው ከአባቶቻችን ከእናቶቻችን የተማርነው። እኔ ጓደኞቼ ሙስሊሞች አሉ። ከነዛ ጓደኞቼ ጋር አብሬ በልቼ አብሬ ጠጥቼ ነው እንትን ያሳለፍኩት። ስለዚህ የተሰራው ነገር በሙሉ እንዳልሆን እንዳላደርግ ከልክሎኛል ማለት ነው። ይህ እኮ የሚደንቅ እኮ ነገር ነው። ታዲያ ያየናቸው ጥፋቶች እንዴት ተከናወኑ ካልሽ ከስንዴ ውስጥ እንክርዳድ አይጠፋም። ክፉ ሰዎች አሉ በመካከላችን።
ህዝቡን ከህዝብ ጋር እያጋደሉ ህዝብ መካከል ህዝቡ ከህዝብ እንዲለያይ፣ ህዝብ ከመሪ እንዲለያይ፣ መሪ ከህዝብ እንዲለያይ ሰርተው ጨርሶ እንድንጠፋ ቢያረጉም ሁሌም ደግሞ በድንገት መጥቶ ኢትዮጵያኖች ከፍ ያሉ ናቸው የሚል ነገር በኢትዮጵያ ምድር ይፈጠራል። ሁሌም።
ሁሌም ፈተናዎቿ የሚያበረቷት፣ ጠላቶቿን የምታንበረክክ፣ በልጆቿ አኩሪ ድሎች ከፍታዋን በዓለም መድረክ ያረጋገጠች ሀገር ነች።
እኛ እኮ ብዙ አገሮች ከኢትዮጵያ የተረዱ አገሮች እንዳሉ እንሰማለን በታሪክ። ትላንትና ጀርመን በሁለተኛው ዓለም ጦርነት የሰው ኃይል ከኢትዮጵያ ይፈልጉ እንደነበረ፣ ጃንሆይ ኢትዮጵያኖችን ለስደት አልክም ብለው እርዳታ ይሰጡ እንደነበረ፣ ለሌሎችም ሀገሮች እንደዚህ ይደረግ እንደነበረ፣ ክቡር ሀገር እንደሆነች የትላንት ትዝታ ነው ከቤተሰቦቻችን የሚነገረን። እቺን ሀገር ዛሬ አሳንሶ በማየት እንበትናታለን፣ ችግር ላይ እንጥላታለን ብሎ ማሰብ ትንሽ ያስቸግራል። እግዚአብሔር ስላለ ማለት ነው። የምናስበውን ነገር ወደ ፍጻሜ የሚያደርስልን እግዚአብሔር ብቻ ነው እና እቺ ሀገር በእግዚአብሔር የተጠበቀች ሀገር ነች።
እንደ ሀገር አንድነታችን መሰረታችን የጥቅም አይደለም፣ የሆድ አይደለም፣ የልማት አይደለም። አንድነታችን መሰረት መሆን ያለበት ፍቅር ነው። በዛ ፍቅር ውስጥ አንድ ስንሆን ያ የማይናጋ መሰረት ይጣላል ማለት ነው። ስለዚህ ተስፋ የምናደርገውም ይሄንን ነገር ይዘን ነው፣ እያስተካከልን እየሰራን እኛ ራሳችን ምንም ነገር ያልጎደለን በደንብ ወደ ራሳችን ብንመለከት ምንም ያልጎደለን ሁሉም ነገር ያለን በጣም ብዙ በባህልም በሃይማኖትም ብዙ በአስተሳሰብም ትላልቅ ሰዎች የወጡባት ሀገር፣ ትላልቅ ሰዎች ያሉባት ሀገር፣ ትላልቅ አስተሳሰቦች ያሉባት፣ ትላልቅ ፍልስፍናዎች ያሉባት ሀገር፣ ትላልቅ ምርምሮች፣ ጥናቶች በደንብ ብንመረምር ብናይ ብዙ ብዙ ነገሮች የምናገኝባት እንቁ የሆነች ሀገር ነች። ባዶ የሆነች ሀገር አይደለችም። ስለዚህ እኛ አሁን አስተሳሰባችን ነው ማስተካከል ያለብን።
እኔ ሰላም የለኝም፣ ሰላም አጣሁ ማለት እኔ የለሁ ማለት ነው። እኔ የለሁ ማለት አገሬም ልማቴም ኑሮዬም ህይወቴም የለውም ማለት ነው። ስለዚህ ለሰላም ዋጋ ይተመንለት ቢባል ምንድን ነው ዋጋው? ህይወት ነው ማለት ነው ዋጋው። ወይ ሰላም መምረጥ ማለት ህይወት መምረጥ ማለት ነው እንጂ ለሰላም ግምት ዋጋ የለውም።
እኔ አባቶች ላይ ነው የምፈርደው። ድሮ እኮ ጠዋት ለምነን ለማታ፣ ማታ ለምኖ ለጠዋት ይደረሳል።
ዛሬ ትልቆቹ የምንላቸው ዛሬ ትልልቅ የቤተ ክህነት ወይንም የቤተ ክርስቲያን አገልጋይ ወይ እርቅ ሽምግልና ላይ የምንሰራ ሰዎች እውነት እግዚአብሔርን ቀርበን ለምነናል ወይ ብለን ብንል አይመስለኝም። ሁላችንም ወደ አእምሯችን መመለስ አለብን። ወጣቱን ብቻ የሚያጠፋውን ብቻ መውቀስ አይደለም። የአስተምሮ ማነስ ነው። የቤተ ክርስቲያን በተገቢው ስራውን ያለመወጣት ነው። የመጅሊሱ በትክክል ስራውን ያለመወጣት ነው። ሁላችንም በተግባር ስራችንን ስላላከናወን ነው።
እንደ ሃይማኖት መሪ እኔ የማስተዳደረው እኔ የምመራው ህዝብ ሲጫረስ ካየሁ እኮ ዋና ስህተቱ እኔ ጋር ነበር ማለት ነው። እንዴት ተጫረሰ? ክርስቲያን እኮ ነው አይደል የገደለው ሰውየው? ሙስሊም ይሆናል የገደለው። ሙስሊም ለሙስሊም ምናምን ሊሆን ይችላል። ሙስሊም ክርስቲያን፣ ክርስቲያን ከሙስሊም እንደገና ደግሞ በብሔር በምናምን ያልተጋደለ ማን አለ? የየትኛው የእምነት ክፍል ነው ያልፎረሸው እዚህ ውስጥ? ስለዚህ ምንድን ነው ስሰብከው የነበረው? ምን ነበር የሰበኩት? በእነዚህ ጊዜያት ህዝቡ ሲፈተሽ ይኸው እንደዚህ ሆኗል። Okay፣ የሚቀጥለው ዓመት ግን እንደዚህ መስበክ የለብኝ፣ እንደዚህ መስበክ የለብኝ። መንፈሳዊ ህይወቱን የሚያሳድግ ከሌሎች ወንድሙና እህቶቹ ጋር አብሮ እንዲኖር የሚረዳው።
አሁን ግን ተንበርክከን ራባችን በረሃብ አንጀታችን አስረን ለእግዚአብሔር የሚደርስ ጸሎት ማድረግ መቻል አለብን። ልጆቻችንን ከዚህ መታደግ አለብን እና ይሄንን ነው እኔ ለኢትዮጵያ የምመኘው። ሁሉም ኢትዮጵያዊ አንድ ሆኖ እንደ አንድ ቤተሰብ ሆኖ ተደማምጦ ተግባብቶ አንተ ትብስ አንተ ትብስ ተብሎ ወንድም ወንድሙን አክብሮ አብሮ ተደማምጦ ቢኖር እና ጸሎት ብናደርግ ይህ ሁሉ ነገር ይቆማል።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን።
ተስፋን የሰነቁ፣ አሸናፊነትን የተጎናጸፉ፣ የይቻላል ስሜትን ያበለጸጉ ልጆቿ ዛሬም በሕይወት መስዋዕትነት ሀገርን ከዘመን ዘመን ሊያሻግሩ ከጠላት ጋር መፋለማቸውን ቀጥለዋል።
አማን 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 ይሁን ይሁን አማን ቸር ያሰማን።
እኔ 50 ዓመት ሙሉ አንድ አይነት ህይወት ከኖርኩ ምኑን ተሻገርኩ? ዘመን ነው በእኔ ውስጥ የተሻገረው። እኔ በየአመቱ አዲስ ነገር ካመጣው ነው ተሻገርኩ የምለው። አለበለዚያ ያው ነው። ዘመኑ ይመጣል ይሄዳል። የቱ ጋ ነው መሻገር? ምንድን ነው መሻገር? መሻገር ክፋትን ነው። መሻገር ድህነትን ነው። መሻገር ጨለማን ነው። መሻገር የስድብና በየጊዜው የሚዘንብብን ውርደትን ነው። መሻገር ስንፍናን ነው። መሻገር ሱስን ነው። እነሱን ነው መሻገር።
እግዚአብሔር ዘመን ሲሰጠን በዚህ ዘመን ደግሞ ምንድን ነው ማድረግ ያለብን? ምንድን ነው መስራት ያለብን? ያሳለፍናቸው የህመም ወራቶች አሳልፈናል። የህመም እንትኖች አሳልፈናል። አሁን ግን እንዴት እናድርግ? ያንን ህመም እያሰብን እንቆዝም? የደረሰብንን ነገር እያሰብን እንትን እንሁን? አይደለም። መጪው ዘመን ለኢትዮጵያ የስራና የክብር ዘመን ነው። እኔ እንደ መንፈሳዊ ሰው እግዚአብሔር እንደሚሰማ እንደሚያደምጥ ስለ ኢትዮጵያ የሚታይ ነገር ብሩህ ነው። ክፉ ነገር አለ የሚታይ። ይሄንን ለውጥ ይሄንን እድገት ሊከለክል የሚችል ምድራዊ ኃይል የለም። መጪው ዘመን ለኢትዮጵያ የስራና የክብር ዘመን፣ ለሁሉ ዘመን አለው።
ሀገራችን መሻገር አይቀርም። ምክንያቱም ከእኔ በፊት የነበረች ሀገር ነች። እኔም በኋላ የመጣው ነኝ። ከእኔ በኋላም ትቀጥላለች ይቺ ሀገር። ምንም እንትን የለውም። እኔ የዛ ድርሻ ልሁን ነው እንጂ አሁን ሀገሪቷ መሻገሩ አይቀርም። ሀገራችን ብሩህ ተስፋ ያላት ሀገር ነች። ተስፋዋ ደግሞ እንደሚመጣ በቅርብ ጊዜ እንደሚመጣ እናምናለን። ያንን ለማግኘት ግን እኛ ማድረግ ያለብንን አስተዋጽኦ ማድረግ አለብን። ለዛ አስተሳሰብ፣ ለዛ አመለካከት አሁን ካለንበት ጨለማ የተባሉ እነዚህ ቂም፣ ክፋት፣ በቀል፣ ዘረኝነት፣ ራስ ወዳድነት እነዚህ ነገሮች ሁሉ መወገድ ያለባቸው በሽታዎቻችን ናቸው። ከዛ ታች ያሉትን ትውልድን ደግሞ ይህንን እያሳየን ስናመጣ እነሱ ጥሩ አገር ጥሩ አድርገው ይረከባሉ ማለት ነው። በጥሩ ልቦና፣ ጥሩ አይነት አስተሳሰብ፣ ጥሩ አይነት አመለካከት ኖሯቸው ይረከቡናል ማለት ነው።
እነዚህ አገራችን ላይ የሚቆጠሩ ክፉ ነገሮችን በሙሉ ረግጠን ከእግር ስር አውለን ለራሳችን ቃል ገብተን ከአሁን በኋላ ተስፋን መቁጠር፣ ሰላምን መቁጠር፣ ለምሳሌ ከጦርነት ዘመን ወደ ሰላም ዘመን ከተሻገርን እውነትም ተሻግረናል። ደስ ይላል። እውነትም ተሻግረናል። አብረን ከመዋጋት ይልቅ አብረን መስራትን ከጀመርን እውነትም ተሻግረናል። ምድራችን ላይ እንደ ልባችን በእውቀታችን ባለን ልምድ እየተንቀሳቀስን እየሰራን አንዱ ለአንዱ እየጠቀመ አብረን ብርቱ አገር ከገነባን ተሻገርን። ለመገንባት ራሱ እቅድ ከያዝን ተሻገርን። ጎረቤታችን አሁን በምንም ሳናድግ ጎረቤታችንን እንኳን ከጎረቤት ጀምረን ጎረቤታችንን ወደን አክብረን አብረን ማን አንተ ከየት ነው የመጣው ሳንል ፍቅራችንን ቀዝቃዛዋ የቸለሱበትን ምቀኞች ጠላቶች የቸለሱበትን ፍቅራችንን እንደገና ካደረጀን ይሄ ከየት ወዴት የሚለውን ቆጠራውን ትተን እዛ ስንሄድ ይደርሰናል። ውጭ ሀገር ስንሄድ ከየት ነሽ ይሉሻል፣ ከየት ነሽ ብሎ ይጠይቁሻል። እዚህ ግን ከየት ነህ ከየት ነሽ ሳንባባል አብረን በርትተን ጠላት የደገሰውን ድግስ ካፈረስንበት ያኔ ተሻግረናል።
ኢትዮጵያኖች ከፍታ አይተናል፣ ለውጥ አይተናል። ከዚህ በኋላ ዘረኝነት አያስፈልገን፣ በሃይማኖት መከፋፈል መጣላት አያስፈልገን። በጋራ የሚያደርጉን ብዙ ነገሮች አሉ። የትምህርት አስተምህሮታችን እንደገና እነዚህ የሄድንባቸው ስህተቶቻችንን አርመን በተሰማራንበት ቦታ ውጤታማ ከሆነን እኔ ሰዎች ዲቪ እየሞሉ ወደ ኢትዮጵያ የሚመጡበት ጊዜ ሩቅ አይደለም። በተሰማራንበት ቦታ ሁሉ በትጋት በአዲስ መንፈስ በአዲስ ኃይል ከተነሳን እኔ አገር ትለወጣለች። ራሳችንን እንለውጣለን፣ ቤተሰባችንን እንለውጣለን፣ አገራችንን እንለውጣለን።
በመጪው ጊዜ ሀገራችን ወደ ተሻለ የብልጽግና ምዕራፍ እንድትሸጋገር የሁሉም ርብርብ መቀጠል አለበት። በሰላምና ልማትም ዘርፍ የከፍታ ልዕልናን ለመላበስ የሁሉም ህልምና ግብ ሆኖ በጋራ መስራትን ይጠይቃል። የዛሬውን የለውጥ ብርሃን ለማየት የትላንቱን ጨለማና ፈተና ማለፍ ግድ ነበር። በመጪው የብርሃን ዘመናችን ላይ መሰልጠን ያቃተው ጨለማ ቦታውን ለብርሃን እየለቀቀ ይገኛል። ጥላቻም በፍቅር፣ ሐሰትም በእውነት እንደ ክረምቱ ጨጋግ ለመስከረም ጸዳል እየለቀቀ ሀገርን ለማፍረስ የቋመጡት ትንሳኤዋን ለማብሰርም እየተገደዱ ይገኛሉ። አዲስ ዓመት፣ አዲስ ተስፋ፣ አዲስ ከፍታ ጉዞ ተጀምሯል።
መጪውን ዘመን የነበርንበትን የክፋት አስተሳሰብ፣ የነበርንበትን የጥላቻ አስተሳሰብ፣ የዘረኝነት አስተሳሰብ፣ የራስ ወዳድነት አስተሳሰብ ሁሉ ትተን አገሬ ለእኔ ምን አደረገች ሳይሆን እኔ ለአገሬ ምን አደረግኩ። እኔ አገር ማለት ሰው ነው፣ ሰው ማለት አገር ነው፣ አገር ማለት መሬት ነው እንዳለ ሆኖ ሰውም አገር ነው እና ለሰው ምን አደረግኩ፣ ሰው ምን አደረገልኝ ሳይሆን እኛ ለሰው ምን አደረግኩ ብለን እያሰብን ከዛ የራስ ወዳድ አስተሳሰብነት ወደዚህ ሰጪነት አስተሳሰብ መተን ብሩህ የሆነውን ተስፋ የሆነውን ዘመን አብረን እንድናይ እግዚአብሔር አምላክ መልካም ፈቃዱ ይሆንልን። መልካም አዲስ ዓመት ይሆንልን።
እግዚአብሔር ሁሉንም ወደ አእምሮው እንዲመልስ መጪው ዘመን የሰላም፣ የጸጋ፣ የበረከት፣ የታመመው የሚድንበት፣ የተራበው ከረሃብ የሚወጣበት፣ ገበሬ ያረሰውን የሚሰበስብበት፣ ልማቱም መጥቶ እርቅ ወርዶ በፍቅር ተገናኝተን ኢትዮጵያን እንደ ጥንቱ እንደ ጠዋቱ አብረን የምንኖርበትን የሽማግሌዎች ዘወትር ጸሎት ያስፈልጋል። እግዚአብሔር በራሱ በፈጠረን አምሳያ በራሱ አምሳል የፈጠረን ሰዎች ስለሆን እንቆቅልሹን ያንሳልን፣ ሀገራችንን ሰላም ያርግልን፣ ለወንድሞቻችን ሰላምና በረከትን ያውርድልን፣ ልቦና ይስጠን፣ ለሁላችንም ልቦና ይስጠን ነው።
ሰላም ከራሴ ነው የምነሳው። እኔም ቤተሰቦቼም ለእያንዳንዱ የኢትዮጵያና የአዲስ አበባ ሕዝብ በየራሱ ሰላምን ለማስፈን ጥረቱን እንዲቀጥል አደራ ይላለሁን። አላህ ሰላም ነው።
ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለአዲስ አበባ ሕዝብ፣ ለኢትዮጵያ ሕዝብ ሰላም እንዲሆን አላህን እንለምናለን። እናንተም ወደ ሰላም አላህን እንድትለምኑ አደራዬን አስተላልፋለሁኝ።
ሰዎችን በቀለም ሳትለዩ፣ በሃይማኖት፣ በዘር፣ በፖለቲካ ሳትለዩ የመውደድን ስልጣን ፈጣሪ ይስጣችሁ እላለሁ። ይህንን ለሁሉ እመኛለሁ። ለምን ስንጠላ ውስጣችን መርዝ እንደማጠራቀም ስለሆነ ቀድሞ የምንጎዳው እኛው ስለሆንን መላው የኢትዮጵያ ሕዝብ፣ መላው የአፍሪካ ሕዝብ፣ የኤዥያ፣ የዓለም ሕዝብ በሙሉ ፈጣሪ ልባቸው ተራራ ደርሶ በመሳሪያ የሚፎክሩትን አቀዝቅዞልን አቀዝቅዞላችሁ ይቺ ምድር በፍቅር በሰላም አንዱ ጋር የጎደለው ከአንዱ ሞልቶ አብረን ኖረን ወደሚቀጥለው ወደማይቀረው ዓለም የምንሄድባት ምድር ፈጣሪ እንዲያደርግልንና እዚች ምድር ላይ ፍቅር፣ ሰላም፣ ተስፋን፣ አንድነትን ፈጣሪ ልክ እንደ ዝናብ እንዲያዘንብ እመኛለሁ።